የመንግስት አገልግሎት ዘርፉን በማዘመን የለውጥ ፕሮግራሞች በነፃ፣ ገለልተኛና ብቁ የሰው ኃይል እንዲመራ የሚያስችል ፍኖተ ካርታ ማዘጋጀቱን የሲቪል ሰርቪስ ኮሚሽን አስታወቀ። ፍኖተ ካርታውን በግብዓት ለማዳበርና በአፈጻጸም ወቅት ሊያጋጥሙ የሚችሉ ማነቆችን ለመፍታት የተዘጋጀ የምክክር መድረክ ተካሂዷል። ትዕግስት ንጉሴ።
በአዳማ ከተማ በተዘጋጀው የምክክር መድረክ ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት የሲቪል ሰርቪስ ኮሚሽነር በዛብህ ገብረየስ እንደገለጹት፣ ፍኖተ ካርታውን ለመተግበር የሚያስችሉ የሕግ ማዕቀፎች፣ አሰራር የመዘርጋትና አመቺ ሁኔታዎችን ለመፍጠር ጭምር እየተሰራ ነው።
የመንግስት አገልግሎት ዘርፍ የለውጥ ፕሮግራም በእነዚህ በጠቀስኳቸው በአራቱ ፕሮግራሞች እንዲተገበር ሀሳብ ያለን በ2013 ግማሽ የበጀት ቀሪ ጊዜያት ሁሉም የፌዴራል ተቋማት ሕግን ከሚፈልገው ጉዳይ ውጭ ያሉትን በእቅድ ክለሳ ውስጥ አካተው በእጃቸው ላይ ያለውን በጀት ለተገቢው ነገር ወደዚህ በማምጣት እንዲሰሩ የተቀመጠ መርሃ ግብር ነው።
ፍኖተ ካርታው የኢትዮጵያን ሀገረ መንግስት ግንባታ ታሪካዊ ዳራን የቃኘ፣ ነባራዊ ሁኔታዎችንና ቀጣይ የታሰበውን የቢሮክራሲ ግንባታ የሚደርስበትን ያስቀመጠ ነው ያሉት ደግሞ በእንግሊዝ ሀገር በመንግስት ተቋም ውስጥ በማገልገል ላይ ያሉትና በመድረኩ ላይ ጽሑፍ ያቀረቡት ዶክተር ግርማ ኤጀራ ናቸው።
የፖሊሲ ዶክመንቶች ይጻፋሉ፣ እቅዶች ይወጣሉ እና ብዙ ጊዜ አፈጻጸም ላይ ችግር አለ እና ይሄ document shelf ላይ ተቀምጦ አዋራ መጠጣት የለበትም፣ ወደ ተግባር መሄድ አለበት። ካልተተገበረ ዋጋ የለውም። ተግባራዊ ደግሞ ለማድረግ ከላይ ጀምሮ፣ ከመንግስት ጀምሮ፣ ከመጨረሻው የሀገሪቷ ቁንጮ ቢሮ ጀምሮ ከፍተኛ commitment የምንለው በእንግሊዝኛ ተነሳሽነት፣ ቁርጠኝነት ያስፈልጋል ብዬ ገምታለሁ። ስለዚህ ይህን ተግባራዊ ለማድረግ እንደ ፕሮጀክት ሊተገበር ይገባል ማለት ነው።
ዶክተር ግርማ ከመንግስት ጀምሮ በየደረጃው ያሉ ፈጻሚዎች ለፍኖተ ካርታው ተግባራዊ መሆን መረባረብ እንዳለባቸው አመላክተዋል። ለፍኖተ ካርታው ውጤታማነት የፖለቲካ ፓርቲዎች ጭምር የመንግስት አገልግሎት እንዲሻሻልና እንዲለወጥ መስራት አለባቸው ብለዋል። የሀረር ክልል የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊ ብርሃኑ ሁንዴ በበኩላቸው እንዳሰመሩበት፣ አሁን ያለውን የአገልግሎት አሰጣጣችንን በትክክል ለመፈተሽ ፍኖተ ካርታው ወሳኝ ሚና አለው። ፍኖተ ካርታው አሁን ያለውን ነባራዊ ሁኔታና አዲሱን የሀገረ መንግስት ግንባታ ቀጣይ አቅጣጫዎችን ያስቀመጠ መሆኑን የገለጹት ደግሞ የአማራ ሲቪል ሰርቪስ ምክትል ኮሚሽነር ወይዘሮ ካሳ አበበ ናቸው።
ያለው ነባራዊ ሁኔታና አዲሱ ፍኖተ ካርታ ያው ሰፊ ልዩነት ስላለው ትልቅ መግባባት ተፈጥሮ መስራት የሚገባው ስራ ነው። እንደተባለው እስካሁን አሁን የአሁኑ መርህ ነጻና ገለልተኛ የመንግስት አገልግሎት እንዲኖር ነው። እንግዲህ ነጻና ገለልተኛ ሲባል ከማንኛውም በተለይ ከፖለቲካ ነጻ ሆኖ የመንግስት አገልግሎት ለተገልጋዩ ተደራሽ እንዲሆን በማድረግ በኩል ሰፊ ሚና ይኖረዋልና የ10 ዓመት ፍኖተ ካርታ ነው እንግዲህ የቀረበልን።
በምክክር መድረኩ ከ10ሩም ክልሎችና ሁለቱ የከተማ አስተዳደሮች የተውጣጡ የዘርፉ ኃላፊዎች ተሳትፈዋል።